ያዙበት፣ የሚጠቅማችሁን ያዙበት። ፌስቡክ ላይ ክፈቱ፣ page ክፈቱ። ኢትዮጵያ ላይ ዛሬ online market እየተስፋፋ ነው። Online market ኦች በየቦታው በየስርቻው ወደ ገጠር ከተማ ሳይል ተስፋፍቷል። ውስጥ ለውስጥ ገንዘብ በ cash እየቀረ ነው። ስለዚህ እንደዚህ አይነት ነገሮችን መማር ሲገባችሁ እናንተ 4-5 ሰዓት ሙሉ ቲክቶክ thumbnail አርጋችሁ ስለዛ ሰው እኔ ነኝ በቃ የዛ ሰው እንትን ተወካይ ነኝ ነው የምትሉት። ተወካይ ነኝ ነው በቃ ብላችሁ የምታወሩት እንደ ትክክለኛው ናችሁ። እና ጥሩ አይደለም፣ ጥሩ አይደለም፣ አይጠቅማችሁም። ሲጀምር አይጠቅማችሁም። ማን ሊያደንቅሽ፣ ማን wow ምናምን ብሎ ሊያጨበጭብልሽ? ማንም። ሁሉም ይሰማ ይሰማሽና በቃ የሆነ 3-4 አመት ሙሉ ትለፊ ትለፊና ፋይዳ ስታጪ ትታይዋለሽ። አንቺ ራስሽ ፋይዳ ስታጪ ማለት ነው ያለሽበት ሁሉ ያሳፍርሻል። የቆምሽበት ሁሉ ያሳፍርሻል። 3-4 አመት ሙሉ ያሳፍርሻል። ስለዚህ ደግሞ ስራ ማለት የማዳም ቤት ስራ ብቻ አይደለም፣ ሞልቷል ስራ። እዛው አረብ ሀገር ሆናችሁ በጣም ብዙ አይነት ስራዎች አሉ፣ ኦንላይን የሚሰሩ ስራዎች። እዛ ውጭ ሆናችሁ እቃ ገዝታችሁ እንኳን ኢትዮጵያ ልካችሁ ለወንድም ለእህት ይሄ ብትሸጥ ይሄ ምንም idea የለም። በቃ ቲክቶክ live አምስት ስድስት ሰው ካለ፣ 10 ሰው ካለ በቃ የዛን የስድስት የ10 ሰው እያነበባችሁ መዋል። እኔን እስኪዩኝ፣ እኔ TikToker ነኝ አይደለሁም። እኔ እንጀራዬ ዩቲዩብ ላይ ነው አይደል? እኔ ዩቲዩብ ጡረተኛ ነኝ አይደል? ገንዘብ ስላለው ነው። አንቺ ማዳም ከምትከፍልሽ በላይ አራት አምስት እጥፍ ስለማገኝበት አየሽ አይደል? እናንተስ ምን ላይ ናችሁ? ያቺ የማዳም የወር ደሞዝ እየጠበቃችሁ ከሰጠቻችሁ ካልሰጠቻችሁም ቀጣይ ወር ሌላ ነገር የላችሁም፣ idea የላችሁ፣ ምንም የላችሁ፣ ምንም ምንም በቃ ምንም ከእጅ ወደ አፍ ምንም። ስትመጡ ራሱ ምንም ዱብዳ ነው የሚሆንባችሁ። ስትመጡ ራሱ እዚህ ስለ ስራ ስለማታስቡ፣ የሚሰሩትን ሰዎች ስለማታዩ፣ ስራ ምን ማለት እንደሆነ ስለማታውቁት ደንዝዛችሁ ስለምትመጡ እዚህ ራሱ መታችሁ ፋይዳ የላችሁም። እንዲሁ ብን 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 ትላላችሁ እንዳበደ ውሻ። በቃ እንደዚህ ነው የምትሆኑት። ስለዚህ ለነጋችሁ ባይሆን የማዳምን ዋይፋ ለወሬ ከምትጠቀሙበት ለቁም ነገር ተጠቀሙበት። ሀገር ስትገቡ ይጠቅማችኋል። ስራ ትሰሩበታላችሁ። ስራ ትሰሪበታለሽ የኔ ውድ። ማንም አይጠበቅብሽም ማስታወቂያ እንዲሰራልሽ። አንቺ ራስሽ ለስራሽ በቂ ነው የምትሆኘው። ስለዚህ page እየከፈታችሁ ፌስቡካችሁን አሳድጉት፣ ዩቲዩባችሁን አሳድጉት። ቁም ነገር ላይ፣ ቁም ነገር ላይ። ቲክቶክም ከሆነ ደግሞ የስራ ቪዲዮዎች ጫኑ። የስራ ቪዲዮዎች edit እያደረጋችሁ ጫኑ። ከዛ የስራ ማስታወቂያ ይመጣላችኋል። ያም ገቢ ነው ለእናንተ በቃ። እና ታው በቃ ማንም ለማንም እየገባችሁ አታበጥሩ ወሬ፣ አታበጥሩ ወሬ። በቃ እሪ አትበሉ። አንድን ሰው ወክለው እንደሚናገሩ እሪ ዘመድ ለዘመድ፣ ቤተሰብ ለቤተሰብ ስታዋጉ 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 እኔ እንኳን አልሰማችሁም ብዙ ምንም እኔ ያለፍኩበት ታሪክ ስለሆነ ምንም አይመስለኝም። ምን የሚሰሟችሁ ደግሞ አንዳንድ አሉ እና አረጋጉት። Live እየገባችሁ ወሬ በማውራት በመፈትፈት እንዳይመስላችሁ። እሺ ስራ ስራ ደግሞ የማዳም ቤት ስራ ብቻ አይደለም። በወር 30,000 ብር፣ 30,000 ብር የ2 ቀን ወጪ ነው እናቴ ኢትዮጵያ ውስጥ ልንገርሽ። ዛሬ ማንም ሰው ከ100,000 እና ከ200,000 ብር በላይ በወር አገኛለሁ ብሎ የሚሰራ ሰው ነው ያለው ኢትዮጵያ ውስጥ ማለት ነው። 30,000 ብር ጤጥ ማንም ባጃጅ ሾፍሮ የሚያገኘው ብር ነው። ባጃጅ ሰርቶ ማለት ነው ኢትዮጵያ ውስጥ። የአንቺ 30,000 ብር ምናልባት እንደ ትልቅ ደሞዝ ከቆጠርሽው ተሳስተሻል የኔ ውድ። የ2 ወር የአንድ ወር በባጃጅ ሹፌር የሚገኝ ብር ነው። ስለዚህ ስራ ማለት የማዳም ቤት ስራ ብቻ አይደለም። እኔ በወር 50,000 ብር ማግኘት አለብኝ ብላችሁ መስራት ነው ያለባችሁ። ስትሰሩ እንደዚህ ነው መሆን ያለበት። ስለዚህ የኔ ውዶች፣ የኔ ማሮች የማዳምን ዋይፋ ተጠቀሙበት። ዋይፋችሁ ላይ ብዙ ሰው ያዙበት፣ ብዙ ነገር አግኙበት፣ እውቅናን ያዙበት፣ ታዋቂነትን ያዙበት፣ መልካም ነገሮችን እወቁበት።
መልካም ነገር ሰርታችሁም ጥሩ ነገር ለመያዝ ሞክሩ። እናንተ የት ናችሁ? ትላንትና የመጡት ዩቲዩበሮችና ኢትዮጵያ ውስጥ ያሉ ቲክቶከሮች እናንተ የምትሰሩበት ሀገር እየመጣው እና በቃ ዱባይ ነው። አንቺ የት ነሽ ያለሽው? እሱ ባህር ላይ ሲሆን አንቺ ግን የማዳም ኩሽና ላይ ነሽ፣ ድስት እያማስልሽ አይደል? በደንብ ነው ዛሬ የምናገራችሁ። በደንብ ተናግሬ ይውጣልኝ። ምንም አታመጡም። እኔ ያው ነው ተሳዳቢ ናት እስከ ማለት ነው። ሌላ ነገር አለ የለም። በቃ በጣም ሞኝ ናችሁ። በጣም ከምታስቡት በላይ ወሬታ በቃ አታሽቃብጡ ነው ያልኩት። አታሽቃብጡ፣ አታውሩ፣ ስራችሁን ስሩ። ስራ የምትሰሩት እናንተም TikToker መሆን አለባችሁ። እናንተም YouTuber መሆን አለባችሁ። እናንተም የፌስቡክ page ባለቤት መሆን አለባችሁ። ማን ከማን ያንሳል? Touch ስልክ የለሽም? Touch ስልክ አለሽ አይደለ? እማይጠፋ ደግሞ የማዳም ዋይፋ አለ አይደል? ያውም 4G ም አይደለም፣ 3G ም አይደለም፣ 5G የማዳም ዋይፋ አለ፣ ፈጣን ዋይፋ። ምን ታረጊያለሽ? እኔ ማዳም ቤት ቁጭ ብዬ ነው አይደለ እናንተን customer ያገኘሁት። የማዳም ስራ በዚህ በኩል እየሰራው ከዛ ደግሞ ዩቲዩቤን በዚህ በኩል እያየሁኝ ፌስቡኬን ደግሞ በዚህ በኩል። ዛሬ እኔ የት ነኝ ያለሁት? ከኔ ጋር የነበራችሁ ልጆች የላችሁ አላችሁ፣ እስካሁንም አላችሁ። ቲክቶክ ላይ ወሬ ብቻ በመፈትፈት አንድም ፋይዳ የሌለባችሁ፣ አንድም እፍ ቢሏችሁ ድፍን፣ በቃ እፍ ቢሏችሁ ድፍን። እኛ የአረብ ሀገር ሴት እንደ ሻማ የቀለጥን ማ ለምን ትቀልጫለሽ? ለምን ትቀልጫለሽ? እኛ የማዳም ቅመሞች ምንድን ነው የምትሉት? ለምን ራስሽ ላይ ስም ታወጫለሽ? አንቺ ይሄ ይገባሻል? አይገባሽም። አንቺ የሚገባሽ ሰራተኛ ሆነሽ ከሰራሽ አሰሪ መሆን ያለብሽ። ድጋሚ ኢትዮጵያ ውስጥ መተሽ ተቀጥረሽ አይደለም፣ እቃ አጣቢነት አይደለም መቀጠር ያለብሽ። አሉ አሰሪ ነው መሆን ያለብሽ። ከአንቺ ደግሞ በታች ያሉቱ ልክ እንዳንቺ መስራት አለባቸው አይደል? በቃ ሁሌ ሰራተኛ ሆነሽ ሁሌ አሽክር ሆነሽ መኖር የለብሽም። አሽክር ሆነሽ ደግሞ እንዳትኖሪ፣ ሰራተኛ ሆነሽ እንዳትኖሪ፣ አሰሪ ለመሆን መያዝ ያለብሽ ነገር አሁን ያዙ፣ እወቁበት፣ ሚዲያውን ተጠቀሙበት። ሚዲያ ለወሬ ብቻ አይደለም። ወሬ ወሬ 5 ሰዓት ቲክቶክ ላይ ወሬ ወሬ የለቀማችሁትም አበባ አንዱ ይመጣል፣ ዱቄት ለተቀባው እንካ። ከዛ እሱ ይመጣና አንቺ ያለሽበት ሀገር አንቺ የማዳምን አራት ድስት ስታማሲ ላብ በቂጥሽ እየተንጨረጨረ ስታማሲ፣ እሱ ደግሞ እኔ ነኝ ያለ ጀልባ ላይ ፈልጠጥ ብሎ ይዝናናልሻል። ይሄ ነው። እሰይ ደግ ደግ ጎበዞች አወቁበት፣ ኖሩበት። እንደዚህ ነው። እናንተስ ከዛ ሲሳደቡስ ደግሞ በ ብቻ አወቁ። ማንም ተወካይነት አላስቀመጣችሁም። ይከፍሏቸዋል አይከፍሏችሁም ማለት ማንም ይከፍላችሁ የለም። አሽቃባጭ፣ ወረኛ፣ ወሬ ወሬ የወሬ ሱስ። ይነጋል live ነው፣ ይመሻል live ነው። ምን ልትፋይጂ? TikToker የሆነው በልጦ ማስታወቂያ እየሰራ የ100,000 ብር ተከፋይ ይሆናል። አንቺ እዛው ነሽ ወሬ እያደመቅሽና እያደነቅሽ ወሬ ከወሬ ልፍንክች የለም።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።